እብኑል ቀይም رحمة الله عليه صورا لهجر القرآن፣ هجر القرآن የተለያየ መልክ እንዳለው እብኑል ቀይም رحمه الله አልፈዋኢድ በሚለው ኪታባቸው፣ እንዲሁም እብኑ ከሲር رحمه الله ተፍሲር القرآن العظيم በሚባለው ላይ የዚህ ቁርአን አያ ላይ هجر القرآن ምን አይነት ነገሮች እንደሚገቡ እንደሚካተቱ ጠቅሰዋል። ቁርአንን ሀጅር አድርገናል ስንል ቁርአን ሀጅር አይነቶች እኛ ላይ ተገኝቷል ማለት ነው። من هجر القرآن፣ ቁርአንን ሀጅር ከማድረግ አንዱ ምንድነው? ቁርአንን መስማት መተው ማለት ነው። ከመስማት መቆጠብ من هجر القرآن። والإيمان به وإصغائه፣ በቁርአን ማመንና ቁርአንን ልብ ብሎ አዳምጦ ማስተንተን መተው፣ ይህ من هجر القرآن፣ ቁርአንን መስማት አለመፈለግ ወይም ጭራሽ አለመስማት። ومن هجر القرآن هجر العمل به والوقوف عند حلاله وحرامه። ቁርአንን ሀጅር ከማድረግ አንዱ ሌላው ደግሞ ምንድነው? ከዚህ የሚቀድመው መማሩን ሀጅር ማድረግ፣ ማዕናውን ለማወቅ ጥረትና ሙከራ ከማድረግ መታቀብ من هجر القرآن። ስንት ቦታ ተፍሲሮች ይቀራሉ። አንዳንዱ የሚፈልገው ቁርአኑን በትክክል ተረድቶ መተግበር ሳይሆን የሰዎችን የቃል አመራረጥ የቃል ማማር ብቻ ነው የሚከታተለው። ስለዚህ የእንትና ከእንትና ይበልጣል የሚለው ሐቅን አስተምሮኝ እኔን ያንጸኛል ይለውጠኛል ከሚለው አንጻር ሳይሆን አንዳንዱ ጊዜ ማሳለፊያ ነው። አንዳንዱ መዝናኛ አድርጎ ነው የሚጠቀመው። የእሱ ንግግር ይጥመኛል፣ ይማርከኛል፣ ተወው በቃ ይላል። እሱ አይደለም የተፈለገው። ቁርአንን ማዕናውን ማወቅ የተፈለገበት ዓላማው ምንድነው? ራስን ለመለወጥ፣ ለመማር አለመጣር። ትክክለኛ አማኝና ትክክለኛ ታማኝ ከሆኑ ሰዎች ቁርአንን ለመማር አለመጣር፣ ግዴለሽነት ማሳየት ራሱ من هجر القرآن። ቁርአንን ሀጅር ከማድረግ ሌላው ደግሞ ምንድነው? ቁርአንን መስራት መተው ማለት ነው። አላህ ብዙ ቦታዎች ላይ መመሪያ ሲያመጣልን መስማት አለመፈለጋችን፣ ከሰማንም ደግሞ በኋላ ችላ ብለን ሰምተን እንዳልሰማን አይተን እንዳላየን ሆነን አለመስራታችን من هجر القرآن። ሐላልና ሐራሙ ዘንድ ቆመን ማስተዋል ትተናል። ይሄም من هجر القرآن ነው። ቁርአንን መቅራትና ማስተንተን መተው ራሱ ይሄም ሀጅረን ነው ተብሏል። ومن هجر القرآن هجر تحكيمه والتحاكم إليه في أصول الدين وفروعه። ቁርአንን ሀጅር ከማድረግ ሌላው ምንድነው? በሱ መዳኘት መተው፣ የቁርአንን ዳኝነት መተው፣ በሱ መፋረድ ትቶ ወደ ሌላ የሰዎች አስተያየት ለመሻገርና ለመሄድ መሞከር፣ ይህም من هجر القرآن። በመሰረታዊ የሚሆን ሌሎቹ የዲን ተግባራት ቁርአንና ሐዲስን ዳኛ ለማድረግ ይህም من هجر القرآن። እንዲሁም ቁርአን እርግጠኛ መልእክትን አይሰጥንም ብሎ ማመንም ቁርአንን ችላ ብሎ ከማኩረፍ ነው። وأن أدلته لفظية لا تحصل العلم። ቁርአን መረጃነቱ ቃላዊ ነው፣ እውቀትን አይሰጠንም፣ አዋቂ አያደርግህም ብሎ ማመንም من هجر القرآن። هجر القرآن ተብሎ ከተጠቀሱት ምንድነው? هجر تدبره وتفهمه ومعرفة ما أراد المتكلم به منه፣ ማስተንተኑን ማዕናውን ለማወቅ አላህ ምን ማለት ፈልጓል ብሎ ለመረዳት አለመጣርና አለመታገል፣ ይሄም ቁርአንን ሀጅር ከማድረግ ሌላው መንገድ ነው ይሄ። ومن هجر القرآن፣ አሁንም ቁርአንን ሀጅር ከማድረግ عدم الاستشفاء والتداوي به في جميع أمراض القلوب وأدوائها። የልብ በሽታ መንፈሳዊም የሆነ አካላዊ በሽታ በሚያገኘን ቁጥር በቁርአን ለመታከም አለመጣር፣ ለመታከም አለመፈለግ من هجر القرآن። አንዳንዱ መድኃኒቱን የሚፈልገው በሌላ ቦታ ነው። ከቁርአን ከመፈለግ ይልቅ ጠንቋይ ጋር ሄዶ የሚፈልግ አለ። መጽሐፍ ገላጮች ጋር ሄዶ የሚፈልግ አለ። ጸበል ሄጄ ካልተረጨው የሚል አለ። ይሄም من هجر القرآن ነው። ቁርአንን ከማኩረፍ ወይም ቁርአንን ችላ ከማለት አንዱ ነው። يا ربي إن قومي اتخذوا هذا القرآن مهجورا ከሚለው ውስጥ ይገባል። እብኑ ከሲር رحمه الله ተመሳሳይ የሆኑ ነጥቦችን ከጠቀሱ በኋላ ምን አሉ? አሁንም ቁርአንን ሀጅር ከማድረግ አንዱ العدول عنه إلى غيره፣ ቁርአንን ትቶ በሌላ መሽጉል መሆን፣ በግጥም፣ በዘፈን፣ በሰው ንግግር፣ ልቦለድ በማንበብ፣ የሰዎችን አባባል በመውሰድ፣ ነሺዳ በማዳመጥና የመሳሰሉትን ሌሎች ነገሮች ላይ፣ ዱንያዊ ነገሮች ላይ ብቻ ትኩረት አድርጎ ቁርአንን መተው من هجر القرآن። እንዲህ ከሆነ ታዲያ እነዚህ አሕዋሎች እኛ ላይ እነዚህ አሕዋሎች ናቸው የሚነበቡት። كل هجر القرآن እኛ ላይ ይስተዋላል። كيف إذن يا أمة القرآن፣ ታዲያ እንዴት ነው የምንሆነው? كيف نقدم على الله يوم يبعث من في القبور፣ ቀብር ውስጥ ያለው ሰው ሁሉ በሚቀሰቀስበት ጊዜ አላህ ዘንድ እንዴት ነው የምንቀርበው?
ويحصل ما في الصدور ويكشف كل مستور። ልብ ውስጥ ያለው ነገር ሁሉ ይፋ የሚወጣበት፣ የተሸፈነ ነገር ሁሉ ግልጽ የሚወጣበት ቀን ምን ሊበጀን ነው?